ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንደምን ሰነበታችሁ? ቲቲቪ ኢትዮጵያ ላይ የተለያዩ በርካታ አድማጭ ተመልካቾቻችን ሀሳብ አስተያየቶች እያደረሳችሁን ትገኛላችሁ። ከሀገር ውስጥም ከውጭም እናንተ የሰጣችሁን አስተያየት ተንተርሰን የበለጠ አጠንክረን ለመስራት ተዘጋጅተናል። ሁሌም እንደምንለው የእውነትም ከምርም የሁሉም ዜጎች ድምፅ ለመሆን ጥረት እናደርጋለን። ይህንን መረጃ ወደ ሰፊው ሕዝብ እንዲደርስም ከእናንተ የሚጠበቀው share ና subscribe ማድረግ ብቻ ነው። ዛሬ ወደ ጤናው ዘርፍ ደግሞ ጎራ እንበልና በኪንታሮት በሽታ ዙሪያ የሕክምና ባለሙያዎች አነጋግረንና የተለያዩ ድረገጾችን ፈትሸን ይህንን መረጃ አዘጋጅተንላችኋል። ይጠቅማችኋልና share ማድረጋችሁንና subscribe ማድረጋችሁን አሁንም በድጋሜ እንዳትዘነጉም። በተለምዶ አጠራሩ የኪንታሮት በሽታ በፊንጢጣና በታችኛው ሸለላ አንጀት አካባቢ የሚገኙ የደም ስሮች መላላትና መለጠጥ እንዲሁም በደም መወጠር፣ ማበጥና መክተርተር ሳቢያ ይከሰታል። ኪንታሮት መነሻ ምክንያቶቹ ብዙ ሊሆኑ ይችላሉ። አብዛኛውን ጊዜ ግን በደም ስሮች ላይ በሚፈጠር ጫና የሚከሰት ነው ይላል ያገኘነው መረጃ። ለአብነት በወሊድ ወቅት የሚኖር ምጥ ወይም አይነ ምድር ለመጸዳዳት ሲባል የሚደረግ ማማጥ በሸለላ አንጀትና በፊንጢጣ አካባቢ ግፊት የሚጨምር በመሆኑ ሊፈጠር ይችላል። በተጨማሪም ድርቀትና ተቅማጥ ለኪንታሮት መንስኤ ሊሆኑ የሚችሉ ናቸው። የኪንታሮት ህመም የውስጥና የውጪ በሚል በሁለት ይከፈላል። የውስጥ ኪንታሮት በሚገኘው በሸለላ አንጀት ውስጥ ነው። በግልጽ የማይታይና የማይሰማም ነው። በመሆኑም ብዙዎቹ ምቾት የመንሳት ነገር ላይኖረው ይችላል። ነገር ግን በምንጸዳዳበት ወቅት በሚደርስበት ጫና ጉዳት ስለሚገጥመው ደም መፍሰስና ህመም ሊከሰት ይችላል። የውስጥ ኪንታሮት በማማጥ ወቅት በሚደርስበት ጫና ወደ ፊንጢጣ አሞጥሙጦ ሊወጣ ይችላል። ይህ ሁኔታ ሲያጋጥም ከፍተኛ ህመም ሊያጋጥም ይችላል። የውጭ ኪንታሮት ደግሞ የሚፈጠረው በፊንጢጣ ቆዳ ስር ነው። ሊያብጥ፣ ሊያሳክክና የደም መፍሰስም ሊኖረው ይችላል። አንዳንዴ ደግሞ በረጋ ደም የሚፈጠር ኪንታሮትም ይኖራል። ይኸውም በውጭኛው ፊንጢጣ ደም ስሮች ውስጥ ደም በመሰብሰብም ሊረጋ ይችላል። ይህ ሁኔታ ሲፈጠር እብጠት፣ ከፍተኛ ህመም፣ መለብለብና እንደ መጂ ያለ በፊንጢጣ አካባቢ ደድሮ የሚቀር ሊሆን ይችላል። የኪንታሮት በሽታ የተለያዩ ምልክቶችን ያሳያል። ከነዚህ ውስጥ ስንደዳም፣ ምንም ህመም የሌለው ደም መፍሰስ፣ በፊንጢጣ አካባቢ የማሳከክና የመቆጣት ሁኔታ፣ በምንጸዳዳበት ወቅት ከፍተኛ ህመም መሰማት፣ ስንቀመጥ ህመምና ምቾት ማጣት፣ ሰገራ በሚጠረግበት ጊዜ በመጥረጊያው ላይ የደም እንጥፍጣፊ ማየት፣ በንክኪ ወቅት ከፍተኛ ህመም፣ በሽንት ቤት መቀመጫ ላይ የደም ጠብታዎች ማየት፣ በፊንጢጣ አካባቢ የተቆጣጠሩ እብጠቶችና በፊንጢጣ አካባቢ እንደ መጂ ያለ እብጠት መኖር ሊሆን ይችላል። የኪንታሮት ህመም አብዛኛውን ጊዜ ከአኗኗር ዘይቤ ጋር የመያያዝ ሁኔታ አለው። በመሆኑም ችግሩ ሲያጋጥም በመጀመሪያ መፈተሽ ያለብን የአኗኗር ዘይቤያችንን ነው። ለምሳሌ የሆድ ድርቀት ሊያመጡ የሚችሉ ምግቦችን የምናዘወትር ከሆነ፣ በአንድ ቦታ ለረዥም ሰዓት ያለ እንቅስቃሴ የምንቀመጥ ከሆነ፣ የዕለት ኑሯችን ውጥረት የበዛውና ሌሎች ተመሳሳይ ዝንባሌዎች ካሉ እነርሱን በማስተካከል ልዩነቶችን ማየት አለብን። በሽታው ተከስቶብን ከጸናብን ደግሞ የሕክምና አማራጮችን ልንጠቀም እንችላለን። ከጥንቃቄ እርምጃዎች ውስጥ ከጥጥ የተሰሩ የውስጥ ሱሪዎችን መልበስ፣ ንጽህናን በየዕለቱ መጠበቅ፣ ችግሩም ያለበትን አካባቢ ከማከክ መቆጠብ፣ የሆድ ድርቀት ሲያጋጥም ምጥ ሊያባብስ ስለሚችል በአሰር የበለጸጉና ሰገራን የሚያለሰልሱ ምግቦችን መመገብ፣ ካልሆነም የሰገራ ማለስለሻ መድኃኒቶችን መጠቀም፣ ልስልስ ያሉና ሊቧጠጡ የሚችሉ የሰገራ መጥረጊያዎችን አለመጠቀም፣ በፊንጢጣ አካባቢ የህመምና የቁስለት ሁኔታዎችን የሚፈጥሩ ሌሎች በሽታዎች ስላሉ ሐኪም ዘንድ በመቅረብ ማረጋገጥና በየዕለቱ በቂ ፈሳሽ መጠጣቱን ይጠቀሳሉ። ፍራፍሬና አትክልቶችን አዘውትሮ መመገብ፣ ሰገራ የሚያለሰልሱ ኪኒኖችን መውሰድ፣ ህመምና ማሳከኩን ለመቀነስ ለብ ባለ ውሃ ውስጥ መዘፍዘፍና ያለ ሐኪም ትዕዛዝ የሚሸጡ የኪንታሮት ህመም ማስታገሻዎችን መጠቀም ወይም በሚቀባ ወይንም በፊንጢጣ በሚገባ ተጨማሪ መፍትሄዎች ናቸው። ከላይ የተዘረዘሩ መፍትሄዎች ባያሽሉ በቀላሉ የቀዶ ሕክምና ኪንታሮቶችን ማጥፋት ይቻላል። ለዚህም ሐኪም ማማከር ተገቢ ነው ይላል ያገኘነው መረጃ። ክቡራትና ክቡራን የቲቲቪ አድማጭ ተመልካቾቻችን፣ ሀሳብ አስተያየት የሚኖራችሁ ከሆነ comment ኦቻችን ላይ ሀሳብ ብታደርሱን በአክብሮት እንቀበላለን። ከጤና በላይ ምንም ነገር የለምና፣ ከጤናው በላይ ምንም ነገር የለምና ለእርስዎ ቅድሚያ ጤናዎትን ይጠብቁ። እኛም ጤናና ሰላም ለናንተ እንዲሆን እየተመኘን በሌላ ጊዜ ለናንተ ይጠቅማል የምንላቸውን መረጃዎች ወደ እናንተ የምናቀርብ ይሆናል። በያላችሁበት ሰላም።